Çocuk ben miyim?
ሰላም እንዲሁም ጤና ውድ ቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልህቅን ይዘንላችሁ መጥተናል። በመልህቅ በዚህኛው ክፍል ምን ተከስቶ ይሆን? አሊ ሳሂን አባቱ እንደሆነ አወቀ። እንዲሁም ዴሪን ወደ ቤቷ ወደ እነ ተኪን ጋር ተመለሰች። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋብዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 14 መጨረሻ ላይ ፖሊስ ጣቢያ ውስጥ ሀይሪ በነጻ ተለቆ ሲወጣ ከአሊ ጋር ይተያያሉ። ሀይሪም ነስሪንን ተመልክቷት ፍቅረኛ እያለ ነው ጭራሽ ከእህቴ ጋር የሆንከው ብለው ከአሊ ጋር ለመጣላት ይሞክራል። ፖሊሶችም ሀይሪን ይዘውት ይወጣሉ። አሊም በብስጭት ይመለከተዋል። ነስሪንም ጠበቃውን ልደውልለት ብላ ትወጣለች። መስሪያ ቤት ውስጥ ሰራተኛዋ ለዩጊት አቶ ተኪን ሳይኖር ምንም አይነት ክፍያ መክፈል እንደማትችል ትነግረዋለች። ምክንያቱም የጠየቀው ገንዘብ ብዙ ስለሆነ ማድረግ እንደማትችል ታስረዳዋለች። ዩጊትም ይቅርታ ጠይቆና አመስግኖ ከክፍሉ ይወጣል። እንደወጣም አንድ መልእክት ይላክለታል። ዩጊትም ከፍቶ ያነበዋል። ይህን የቅጂ ግልባጭ ተኪን እንዳያየው ከፈለግ 50 ሺህ ሊራ ያዘጋጅ። ዩጊት አንተ ብሽቅ፣ በስተመጨረሻ የደበቅከው ማንነት ወጣ። በዚህ ሰዓት ሰኢድ የቢሮ በር ጋር ቆሞ እያየው በሁኔታው ፈገግ ይላል። ዩጊትም በብስጭት ስልክ ይደውላል። መንገድ ላይ አሊና ነስሪን እየተራመዱ እያለ የአሊ ስልክ ይጠራል። የደወለውም ዩጊት ነበር። አሊ hello። ዩጊት አንተ ሙትቻ፣ በቅርቡ ሟች ነህ። ትልቅ ስህተትን የሰራው እሺ። አሊ ምንድን ነው? ተራ እስኪደርስ ጠብቅ እንጂ። ዩጊትም በንዴት ስልኩን ዘግቶት እየተመናቀረ ይሄዳል። ሰኢድም በደንብ ይመለከተዋል። ከዛም ሰኢድ በትውስታው ቢሮ ውስጥ ከቴክኒሽያኑ ጋር ሆነው ወደ ቡጋ አሊ በቡጢ መቶት ሲሄድ የነበረውን የቪዲዮ ቅጂ ተመልክቶ በፈገግታ ፍላሹን ይቀበለውና ተጨማሪ ኮፒ ጠይቀዋል። ከዛም ከትውስታው መለስ ሲልና ገና ጨዋታው መች ተጀመረ ጌታው፣ ዋጋ የምትከፍልበት ጊዜ ደርሷል። ምሽት ላይ ኢስታንቡል እነ ተኪን ቤት ተኪን ከውጭ ወደ ቤት ይገባል። ከዛም በር እንደተከፈተለት ከዴሪን ክፍል ውስጥ የሙዚቃውን ጩኸት ይሰማል። ልብሶቹን ለሰራተኛዋ ሰጥቷት በፍጥነት ወደ ክፍሉ ይገሰግሳል። ወደ ክፍሉም እንደገባ ክፍል ውስጥ የነበረችው ዴሪን ሳትሆን ቤልጊን በእንባ ተሞልታ ሙዚቃ እያደመጠች ነበር። ከዛም ወደ እሷ ጠጋ ብሎ ሪሞቱን አንስቶ ድምፁን ሊቀንሰው ሲል ቤልጊን እባክህን አትዝጋው። ተኪን ቆይ ምንድን ነው የሆንሽው? ቤልጊን አትዝጋው አልኩህ እኮ የቤቱን ዝምታ መቋቋም አልቻልኩም። ተኪንም መልሶ ድምፁን ይጨምረውና ቤልጊን ስታለቅስ በሐዘን ተመልክቷት ቁና ቁና እየተነፈሰ ይወጣል። ቤልጊንም ማልቀሷን ትቀጥላለች። እነ ሳሂን ቤት ከሳሂን ውጪ ሁሉም ሰብሰብ ብለው ተቀምጠዋል። ራውፍም ጠበቃው መች እንደሚደውል ይጠይቃቸዋል። ሁሉም እስኪደውል እየተጠባበቁ ነው። ነስሪን ጋር ጠበቃው ይደውላል። ነስሪንም ታነሷለች። ነስሪን ሰላም አቶ ይርደም እያዳመጥኩ ነው። ዴሪን ስልኩን እያዳመጠች በትውስቷ ሳሂን ከኛ ራቂ፣ ትልቅ እርዳታ እንዳደረግሽልን ነው የምቆጥረው፣ ከኛ ራቂ። ተኪን ክሱን አነሳዋለሁ፣ ግን ሁሉም ነገር እንደ በፊቱ ከሆነ ወደ ቤት ከተመለስሽ ብቻ ነው። እንዲሁም አሊ ሲደባደብ የነበረውን ሁኔታ ታስታውሳለች። ነስሪን እሺ እሺ አመሰግናለሁ። ራውፍ እና ምን አሉሽ? ነስሪን ያው በግልጽ ነው የነገረኝ። ክሱን የማያነሱ ከሆነ ተመልሶ እንደሚታሰርና መቼም እንደማይፈታ ነው የነገረኝ። ሁሉም ይደነግጣሉ። ቫይሰል ቆይ መልሼ ጀግናውን አላየውም ማለት ነው ብሎ ተነስቶ ከቤት ይወጣል። ነስሪንም ትከተለዋለች። አስሊ ያው አሁን ያለን እድል ብላ ዴሪንን ትመለከታታለች። ዴሪንም መልእክቱ ገብቷት ለውሳኔ ትደናበራለች። እስር ቤት ውስጥ ሳሂን በጀርባው ተኝቶ ጣራ ጣሪያውን እያየ ነው። ውጭ ላይ ዴሪን ተቀምጣ ሳላ አሊ ወደ ዴሪን ጋር ይመጣል። አሊ እዚህ ምን እያደረግሽ ነው? ይቀዘቅዛል እኮ ብሎ የያዘውን ልብስ ያለብሳታል። ዴሪን አመሰግናለሁ። አሊ ምንም ችግር የለውም፣ ካስፈለገሽ ምንም ነገር ጠይቂኝ። ተመልከች፣ አሁን ማውራት ያለብን ለሳሂን ምን ማድረግ እንዳለብን ነው ብሎ እቅዱን በሙሉ ይነግራታል። ዴሪን ግን አንድም ቃል ሳትናገር በተከፋ ስሜት ትመለከተዋለች። ከዛም ዴሪን እኔ እንዳንተ በህልምና በተስፋ መመራ ሰው አይደለሁም። አሊ ይሄ እኮ ህልም አይደለም እቅድ ነው። ታውቂያለሽ፣ እዚህ ቦታ ከ2 ቀን በላይ መቆየት አልፈልግም። ማለቴ ኢስታንቡል ማለት የተለየች ናት። ነገር ግን ወደዚች ከተማ ተመልሼ መምጣት አልፈልግም። የዛን ቀን ግን ወደቡ ጋር እናቴን ባጣሁበት ቦታ አንቺን አግኝቻለሁ። ዴሪን በፍጹም ላጣሽ አልፈልግም። ዴሪን ግን ሁሉም ነገር እስካሁን ልክ እንዳልነበርና እዚህ መሆን እንዳልነበረባት የነገራት ሁሉ ልክ እንደሆነና ወደ ቤት መመለስ እንዳለባት ነግራው ያለበሳትን ልብስ አስቀምጣ ትታው ትሄዳለች። አሊም እጅጉን ያዝናል። ቤት ውስጥ እነራውፍ ተቀምጧል። አሊም በሩን ከፍቶት ወደ ቤት ይገባል። አስሊ የበሩን ድምፅ ሰምታ በቃ ዴሪን እዚህ ናት መሰለኝ፣ በጣም መሸ፣ አሁን መሄድ አለብን፣ ደህና ደሩ ብላ ልብሷን አዘጋጅታ ልትወጣ ስትል አሊን ብቻውን ትመለከተዋለች። ከዛም ዴሪን የት ናት ብላ ትጠይቀዋለች። አሊም ከዚህ እንደሄደች ይነግራታል። ከዛም ወደ ክፍሉ ገብቶ በተፈጠረው ነገር ማዘን መተከዝ ይጀምራል። ቀጥሎም ኢስታንቡል የሚጠላትን ያህል ዴሪንን እያሰበ በትካዜ ይሽከረከርባታል። ብቻውን ይወልላል። ኢስታንቡል እነ ተኪን ቤት ቤልጊን ስልኬን እንኳን አትመልስም፣ ጥልተኛለች ማለት ነው። በአንተ ምክንያት ልጄን አጣኋት። በኃይልና በጉልበት የሚሆን ነገር የለም ተኪን፣ በዚህ ጉዳይ በጣም ደክሞኛል። እኔ ልጄን እፈልጋታለሁ። አሁን ሄድና ይዣት እመጣለሁኝ ብላ ልትሄድ ስትል ተኪን መሄድ አትችይም ብሎ ይዛታል። በመሃል ዴሪን እሱን ማድረግ አይጠበቅብሽም እማዬ፣ እኔ ራሴ መጥቻለሁ። አሁን አሸንፈሃል አባዬ። እነሳይም ቤት ራውፍ ተክዞ ቆሟል። አሊ ወደ ቤት ይገባል። ራውፍ አሊ ልጄ የት ነበርክ? ስልክህም ዝግ ነው። እዛ ቦታ ሄደ ነው አይደል? እንደው አሊ ምን ይሻልሃል? አሊ ደህና አይደለህም እንዴ ልጄ? አሊ በርከት ያለ ገንዘብ ከኪሱ አውጥቶ አባዬ ከዚህ እንሂድ በቃን። እቺ ከተማ ለእኔም አትሆን ናት። ባህሩም ጭቃ አፈሩም እሳት ሆኖብኛል። መርገጥ አልችልም። በቃ ከዚህ እንሂድ አባዬ። ይህን ገንዘብ ደግሞ ለሳይን ስጠው። ትንሽም ቢሆን እዳውን ይከፍልለታል። አንተም ሌላ ቦታ ትታከማለህ። ራውፍ በዝምታ ያዳምጠዋል። አሊ ሳይን በእኔ ምክንያት ነው እስር ቤት የገባው። ሁሉም ነገር አበላሸንበት፣ ህይወቱንም አበላሸንበት። በቃን አባዬ ከዚህ እንሂድ። እቺ ከተማ በቃ ለእኛ አትሆንም አባ። ራውፍ አሊ ልጄ ገና አልበቃም። ገና እዚህ ብዙ የምታሳልፋቸው ነገሮች አሉ። ልጄ አሊ ትዝ ይልሃል የእናትህን ፎቶግራፍ እየተቃጠለ እያለ አንድ ነገር ብዬ ነበር። እዚህ ኢስታንቡል ውስጥ በመሆን አንድ ቀን እንደምታመሰግነኝ እርግጠኛ ነኝ። አሊ ልጄ በህይወት እንደኔ አይነት ውሸታም አይተህ አታውቅም። አሊ ምን ምን እያልክ ነው አባዬ? ዴሪን ወደ ቤት በመመለሷ ሳሂን ከእስር ተፈቷል። ሻንጣውን ይዞ ወደ ቤት መጥቷል። አካባቢው ሁሉ በበረዶ ተከቧል። ሳሂን ቁልፉን አውጥቶ በሩን ከፍቶ ወደ ቤት ውስጥ ይገባል። አሊ የሰማውን በፍጹም ማመን አልቻለም። ሳሂን ሲገባ ራውፍ ዞሮ ይመለከተዋል። ሳሂን ምን ነው ችግር አለ እንዴ? ምን ተፈጠረ? ሁሉም በዝምታ ይዋጣሉ። ከዛም አሊ ዞሮ ይመለከተዋል። ከዛም በእጁ የያዘውን ፎቶ አውጥቶ ይሄ ልጅ ማለት እኔ ነኝ እኔ ነኝ። ሳሂን እጅግ ይደነግጣል። የሚገባበት የሚሄድበት ይጠፋዋል። ይፋጠጣሉ፣ ይተያያሉ። ከዛም አሊ አንተ የኔ አባት ነህ አንተ የኔ አባት ነህ ወይ? ራውፍ ሳሂንን ይመለከተዋል። ሳሂንም እምባ እየተናነቀው አዎ አባት ነኝ፣ አዎ አባት ነኝ። ውድ የቃና ትኩስ ቤተሰቦች የዛሬው በዚያ በቃ። በቀጣይ ምን ይፈጠር ይሆን? አሊ ሳሂን አባቱ እንደሆነ ካወቀ በኋላ ኢስታንቡል ሊቆይ ይሆን? እንዲሁም ዴሪን በውሳኔዋ ጸንታ ከአሊ ጋር ትለያይ ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደውል ምልክቷን ነክታችሁ all በማለት በቅድሚያ ማግኘት ቤተሰብ መሆን ትችላላችሁ። ቻው ቻው። ቃና ትኩስ።